በሀገሪቱ የተለያዩ አካባቢዎች የሚፈጠሩትን የጸጥታ ችግሮች ለመፍታት ከነባሩ ሰራዊት ጋር የሀገርና የሕዝብ ደህንነትን ለማረጋገጥ ዘብ እንደሚቆሙ የ19ኛ ዙር ተመራቂ የፌዴራል ፖሊስ አባላት ገለጹ። የፖሊስ የስራ ባህሪ ፈታኝ ቢሆንም ሀገር የጣለችብንን ኃላፊነት ለመወጣት ዝግጁ ነን ብለዋል። ዳንኤል መላኩ አነጋግሯቸዋል።
የአንድ ሀገር መንግስት ቀዳሚ ተግባርና ኃላፊነት የዜጎችን ደህንነት መጠበቅ እንደሆነ ይነገራል። ይህን እውን ለማድረግ ደግሞ የጸጥታ መዋቅሩን ማዘመንና ዘርፉን ይበልጥ ሀገራዊ ኃላፊነቱን ባማከለ መልኩ እንዲወጣ ከተቋቋሙት መካከል የፌዴራል ፖሊስ አንዱ ነው። በኢትዮጵያ የተለያዩ አካባቢዎች የሚገጥሙትን የጸጥታ ችግሮች ለመፍታት ከነባሩ ሰራዊት ጋር በጥምረት የሀገርንና የሕዝብን ደህንነት በማስጠበቅ ለሀገራቸው ዘብ የሚቆሙ ለአማራ ሚዲያ ኮርፖሬሽን አስተያየታቸውን የሰጡ የ19ኛ ዙር ተመራቂ የፌዴራል ፖሊስ አባላት ገልጸዋል።
በአሁኑ ወቅት የተለያዩ ሁከቶች እየተፈጠሩ ብዙ አይነት ጉዳቶች እየደረሱ ነው ያሉ። በመሆኑም ግን እኔ ከዚህ ከኢትዮጵያ ፌዴራል ፖሊስ ተቀላቅዬ ከነባር ፖሊሶችም ጋር ተቀላቅዬ አብሬ ሀገሬን ሰላም እንድትሆንና የሕዝቦቿን ሰላም እንድጠብቅ ስል ከዛሬ ጀምሮ ለሀገሬ ሰላም፣ ለሕዝቦች ሰላም እቆማለሁ። ሰላምን መጠበቅ ያለበት ፖሊስ ብቻውን ሳይሆን ሁሉም ወጣትም፣ ሕዝብ፣ ትልቁ ትንሹ በጋራ ችግርን እንድንከላከል፣ ወንጀልን እንድንከላከል የሚል መልእክት ነው ያለ ለወጣቶች።
ሀገር አገልግላለሁ ብዬ ነው የመጣው። ሀገሬን አገልግላለሁ፣ ሀገሬም አኮራለሁ። በቃ ሀገሬን ዘብ እቆማለሁ። ማንም ጠላት ከመጣ እኔ ሀገር ዘብ ሆኖ ዘበኛ ሆኜ ይጠብቃለሁ።
በሀገራችን የሚገጥሙትን የጸጥታ ችግሮች ለመፍታት የሴቶችን ድርሻ አሳንሶ የማየት ችግር መቀረፍ አለበት የምትለው ሴት ተመራቂ የፖሊስ አባል ሴቶች ሀገራዊ ድርሻቸውን መወጣት እንደሚችሉ ቤተሰብም ሆነ ማህበረሰቡ መገንዘብ ይኖርበታል ትላለች።
ህብረተሰቡ የሚገምተው ሴት ልጅ እዛ ድረስ ሄዳ ምን አይነት ስልጠና ሰልጥነሽ ነው የምትወጪው? ወታደር ሆነሽ ልትወጪ አትችይም። ወንዶች ናቸው ይህን ነገር ሊወጡ የሚችሉት፣ ብዙ ፈተና አለ ብለው ቤተሰብም ህብረተሰቡም ጫና ይፈጥራል። ነገር ግን ከኛ ከሴቶች መረዳት ያለባቸው ነገር እኛ ራሱ ከቤት ስንመጣ የከተማ ልጅም የገጠር ልጅም ነን እዚህ ላይ ያለ ነው። ከተለያዩ ብሔር ብሔረሰብ ነው የመጣ ነው። ከዛ ስንመጣ አትችሉም ተብለን ነበር የመጣ ነው። ነገር ግን እዚህ ስንመጣ ግን ይኸው ችለን ፈጣሪ ይመስገን ለዚህ ቀን በቅተናል።
ወታደር ቤት ፈተና የለም ማለት አይደለምና ፈተናውን ግን በትዕግስት ማለፍ ይቻላል ያሉን ደግሞ ከአንድ ቤተሰብ የ19ኛ ዙር የፌዴራል ፖሊስ ተመራቂ ወንድማማቾች ናቸው።
እኔ በነበርኩበት ሰዓት ላይ በጣም ብዙ ጭንቀት ነበረ። ግን ፈተናውን ላይ ብዙም ፈተና አለ። በእርግጥ ወታደር ቤት ሆኖ ያው ፈተና የለም አይባልም፣ ፈተና አለው። ግን ያን ፈተና ማለፍ የሚቻለው በትዕግስት ነው። ከዚህ መከባበር አለ። ወታደር ቤት ብሔር የለውም። ሁሉ ወታደር ቤት አንድ እናት ሀገር አለው። ወንድማማቾች አሁን ስናኔ ስንመጣ ተለያይተን የመጣ ነው፣ የተዋወቅነው ከዚህ ነው። እኔ ከብርጌድ አመራር አስተዋወቅኩ፣ ፈልጎ እንዲያመጣልኝ እኔም እንድፈላለግ ተደረግን። እዛ በስብሰባ ላይ ተገናኘን። እኔ ለማንኛውም ማስተላልፈው መልእክት ማንኛውም ሰው ቢያዩ ደስ ይለኛል። ወታደር ቤት
ትንሽ ይከብድ ነበረ፣ ግን እኛ የመጣ ነው በአጋጣሚ ተለያይተን ነበር የመጣ ነው፣ በአንድ አልመጣንም ነበረ እና ስንመጣ ከቤት ስንመጣ ማንም አያውቅም ነበረ። በራሳችን ፍላጎት ነበረ የመጣ ነው እና ማንም አያውቅም። ራሳችን ከመጣን በኋላ አዲስ አበባ ከደረስን በኋላ ነበር ያሳወቅነው ለቤተሰብ። እንደ ወታደር እኔ ማስተላልፈው መልእክት ለህብረተሰቡ፣ ለህዝቡ ማስተላልፈው መልእክት ያው እኛ ጠንክረን እንሰራለን፣ እነሱ ሁሌም ከጎናችን እንዲቆሙና ምንም የዘር ክፍፍሎች ሳይኖር በሰላም እንዲኖር፣ በሰላም ተስማምቶ እንዲኖር ስል መልእክቴን አስተላልፋለሁ።